ዘፍጥረት 41 ላይ ያለን ቃል አነባለሁ። ፈርዖንም ነቃ፣ እነሆም ህልም ነበረ። በነጋም ጊዜ ነፍሱ ታወከችበት። ወደ ህልም ተርጓሚዎች ሁሉ፣ ወደ ግብፅ ጠቢባን ሁሉ ልኮ ወደ እርሱ ጠራቸው። ፈርዖንም ህልሙን ነገራቸው። ነገር ግን ከእነርሱ ለፈርዖን የሚተረጉም አልተገኘም። ለምንድን ነው ያልተገኘው አልኩ። ያልተገኘው አንተ እንድትገኝ ነው። ህልም ተርጓሚ ያልተገኘው አንቺ እንድትገኝ ነው። ጠፍቶ አይደለም፣ ከብዷቸው አይደለም፣ ግን አንተ ትገኝ ዘንድ ህልም ተርጓሚ ጠፋ። ዮሴፍ ይገኝ ዘንድ እግዚአብሔር አባቱ calculation ኑን የሚሰራው ትልቁ ጌታ በሰማይ ያለው ዮሴፍ ይገኝ ዘንድ ህልም ተርጓሚ አልተገኘም። ዛሬ ቤተሰብህን ሀገርህን እንደ ሀገር የከበበው እንቆቅልሽ መዓት ጠፍቶ አይደለም ፈቺ፣ አንተ ትገኝ ዘንድ አልተገኘም። ለምን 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 አትበል። ለምን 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 አትበይ። በሚሆነው ነገር አንቺ ትገኝ ዘንድ ነው የጠፋው። አንቺ ትገኝ ዘንድ ጠፍቷል። ዓለም ላይ ነገሮች መፍትሄ የጠፋው ለምንድን ነው? አንተ ትገኝ ዘንድ። እግዚአብሔር calculation ኑን እየሰራ ነው። ሰወረባቸው። ህልም ፈቺዎቹን ህልም ሰወረባቸው። ዮሴፍ እኮ ያደገው ህልም እያየ እንጂ ህልም እየተረጎመም አልነበረም። እግዚአብሔር ላቀደልህ፣ እግዚአብሔር ላየልህ፣ በልጅነትህ ላሳየ ትገኝ ዘንድ ዛሬ በኢየሱስም ብዙ ነገር ይጠፋል። ለምን ጠፋ ካልክ አንተ ትገኝ ዘንድ። ያዕቆብ በመኮብለል ወጣ፣ ደረሰበት ላባ። በመኮብለል አይወጣም። ለእግዚአብሔር ተገኝ። አንተ ለእግዚአብሔር ስትገኝ ትገኛለህ። አንተ መፍትሄ እንድትሆን ከምትፈልገው በላይ ዓለም ለመፍትሄ እየፈለገች ነው። ካንተ በላይ የምትፈልግህ ዓለም አለች። ካንተ በላይ የሚፈልግህ ቤተሰብ አለ። መፍትሄ ትሆነው ዘንድ አንተን መፍትሄ አድርጎ መጠቀም የሚፈልግ generation በዙሪያ አለ። መፍትሄ ያጣ ትውልድ ዙሪያህን ሞልቶታል። አንተም ጸሎትህ መፍትሄ አድርገኝ ነው። እዛ ጋር መፍትሄ የሚሰጠን ስጥ ነው ጸሎቱ። እንዴት ይገኛል? ለእግዚአብሔር ተገኝ። እጅ በጆሮ ከተህ ብትጸልይ መፍትሄ አድርገኝ መፍትሄ አድርገኝ እያልክ ለእግዚአብሔር ካልተገኘ መፍትሄ መሆን አትችልም። መፍትሄ መሆን ትፈልጋላችሁ? የሚያገኘው ያግኛችሁ። ለእግዚአብሔር ተገኙ።